ይሄ ሰው አለ። አዎ፣ ሰላም አሌይኩም። እንዴት ናችሁ? ደህና ናችሁ ወይ? አዎ ደህና ነኝ። እንዳው እንዴት ናችሁ ልጆቼ? ደህና ናችሁ ወይ? እንዴት ናችሁ? እንዲያው እዚህ ሰፈር ምን ነበር የሚባለው? ቲክቶክ ነው ፌስቡክ ነው ምንድን ነው የሚባለው? ልጄ እስኪ ምን ነበር የሚባለው ይሄ ሰፈር?
እማ ዩቲዩብ ነው የሚባለው። እሺ
ዩቱብ። እንዲያው የዩቱብ ሰፈሮች እንዴት ናችሁ? ደህና ናችሁ ወይ? አዎ ዛሬ ዩቱብ ሰፈሮችን መጥቻለሁ ልጆቼ። አዎ ዩቱብ ሰፈሮችን መጥቻለሁ። እንዲያው ዩቱብ ሰፈሮች እንዴት ናችሁ ልጆቼ? ደህና ናችሁ ወይ? አዎ እንዴት ናችሁ? እንዲያው ሰላም ናችሁ ወይ? እንዲያው ባላችሁ በሰላማችሁ እንዲያው አላህ ይብዛልኝ። እንግዲህ ዛሬ ስለ አንዳንድ ነገሮች እንዲያው ልናገር ነው የመጣሁት። እንዲያው አንዳንድ ነገሮች ሲበዙ ዩቱብ ሰፈሮች ሲበዙ አንዳንድ ነገሮች እንዲያው የታዘብኩትን እንዲያው ልናገር መመረቅም ያለብኝ እናትም አይደለም ልመርቅ ነው የመጣሁት። አዎ እዚህ በዚህ ሰሞን እንዲያው ቱብ ሰፈር እንዲያው ፍቅር ፍቅር እያጫወተው ነው። ፍቅር ፍቅር፣ ያም ተነስቶ ፍቅር፣ ያም ተነስቶ ፍቅር፣ ያቺም ተነስታ ፍቅር እያለች ነው። እንዲያው ለመሆኑ ይሄ ቱብ ሰፈር የፍቅር ልክፍት ነው ያለው ወይስ ጉንፋን ነው ያለው? እንዴ ቶሎ መቶ ብቻ ፍቅር ያስ ያደርጋችኋል። ፍቅር ጥሩ ነው። ፍቅር ጥሩ ነው። መፋቀር ደስ ይላል። እንዲያው ሲበዛም እንዲያው ደስም አይልም። አዎ ደስም አይልም። እንዲያው አንዱ ስሙማ ነበር የሚባለው ዛፎ ነው ዙፋን ነው ማን ነው የሚባለው? ልጄ ማ ነበር? እንዲያው ስሙማ አልያዝኩትም። ያ ለምለም ጉራጌዋ እህቷ ነፃነትን አፈቀርኳት እንዳው እሷ ካላገኘው በክሎሬክስ እሞታለሁ ያለው ልጅ ማ ነበር ስሙ የሚባለው? ዙፋን ነው ማን ነው የሚባለው? እስኪ ንገሪ ልጄ።
እንዴ አረ ማሚ ስሙን ዞላ ነው የሚባለው። ተይ ዞላ ነው የሚባለው።
ዞላ። አይ ዞላ፣ አይ ዞላ፣ እንዴት ነህ? እንዲያው ደህና ነህ ወይ? ሰላም ነህ ወይ ልጄ? እንዲያው ባለህበት ሰላምህን ይብዛልኝ። እንዲያው ልጄ በዚህ ሰሞን እንዲያው ፍቅር ጨዋታ እየተጫወክ ነው በደንብ አድርገህ። አዎ ሽማግሌ እንዲያው አንድ ጊዜ አንድ እህቴ ትጂ ላኩ ትላለህ፣ አንድ የሆነ ነገር አልሄደችልም ትጂ አልሄደችልኝም ትላለህ። እንዲያው ይሄ ነገር እንዴት ነው? አሁን ደግሞ እንዲያው ትላንትና ስትናገር ትላንትና ነው ከትላንት ወዲያ ነው እንዲያው ስትናገር የሰማሁት ልጅ ቶፊቅ ቡታጀራ ገብቷል። ቡታጀራ ገብቶ ነፂን አግኝቷታል። እንዲያው ነፂ ሳይወስድብኝን አይቀርም፣ እኔማ እሱ ከዘረፈኝ ክሎሬክስ ወይም ፍላሽ እጠጣለሁ ስትል ሰማ። አይ አይ ዞላፍ ክሎሬክስ እና ፍላሽማ በአንተ አያምርም የኔ ልጅ። አዎ ክሎሬክስ እና ፍላሽ የማዲያን ቅመሞችን ተውላቸው እንዴ! እነሱስ ማን አላቸው እንዴ? ለእነሱ ተውላቸው እንጂ እንዲያው በኋላ ጥሩ ጨዋታ አምጥታል። ክሎሬክሱና ፍላሹ ካልጠቀመኝ አንድ ሽጉጥ አውጥቼ እጠጣለሁ ስትል፣ አይ የኔ ጀግና፣ አይ ጀግና፣ አይ የኔ ጀግና፣ እንዲህ ነው ጨዋታው። በቃ ይሄ ነው የወንድ ልጅ ቆራጥ ዓላማ። አንዳንዴ እንዲህ ነው የፍቅር መስዋዕት መክፈል። አቤት የኔ ጀግና! እንዲያው ለመሆኑ ታዲያ ሽማግሌ ሳትልክ ሽማግሌ ልከህ እናት አባቷን ሳታስፈቅድ እንዲያው ጥሩ ነው። በዚህ በኩል ቬሎ፣ በዚህ በኩል ሱፉ፣ በዚህ በኩል ሌላውን ስታሳየን ልባችን ጥልጥል እያደረክን ነው። አዞላ እንዲያው ይሄ መልካም ነው ብለህ ታስባለህ? እንዲያው ጥሩ ነው። ፍቅር በጣም ጥሩ ነው። ግን ልጅ ቶፊቅ የሚበልጥህ ይመስለኛል። እንዲያው የጉራጌ ልጅ ለማግባት ምን መስፈርት ያስፈልጋል ብሎ ጠየቀ። አየህ ጀግና ብልህ እኮ ነው ብልህ። ምን ያስፈልጋል መስፈርቱ ብሎ ሲጠይቅ ያቺ ጀግና የጉራጌ ጀግና እህታችን ለምለም የተንቢ እንዲያው የጉራጌ ሴት ልጅ ለማግባት ምንም መስፈርት አያስፈልገውም፣ እንዲያው መስፈርቱ አንድ ነው ስትል ሰማች። አቤት አፌ ቁርጥ ይበልላት። እሱ ምንድን ነው? ጉራጌ የሚወደው ስራ ስለሆነ ስራ ወዳድ መሆን ይጠበቅበታል ብላ ተናገረች። አቤት አቤት፣ እንዲያው አጠገቤ ብትሆን እንዲያው እንዴት እንደምስማት ያቺ የጉራጌ ጀግናዋ። አየህ ብልሁ ልጅ ቶፊቅ ምንድን ነው የሚያስፈልገው ብሎ ጥያቄ ጠየቀ። አንተ ግን የጉራጌ ልጅን ለማግባት መስፈርቱን እንኳ ሳትጠይቅ፣ እንዲያው ለለምለም እናት አባት ወይም ለነፂ እናት አባትን ሽማግሌ ሳትልክላቸው እንዲያው በነፂ ፍቅር ሞትኩ ልጅ ሞትኩኝ ተቃጠልኩኝ እንዲያው እያልክ ነው። እንዲያው እናትም አይደለው፣ እናት መቼም ሩህሩህ ናት። ልጅ ምንም ቢያጠፋ እንዲያው ትመርቃለች። እንዲያው አሚን በል፣ እንዲያው ልመርቅ። አዎ እንዲያው ማነህ ስምህ ጠፋብኝ ልጄ። ዞላነህ ዞማነህ ዞላ። አዎ ዞላዬ፣ እንዲያው ይሄ አንዳንድ ጊዜ የማረገው አይኔ ላይ የማረገው ብዥ ይልብኛል አይኔ። አዎ ለዛ ነው ብዙም አይታየኝም። ለዛ ነው ያረኩት። አዎ ዞላዬ፣ ነፂ በእጅህን ያስገባልህ። አዎ ነፂን በእጅህን ያስገባልህ። እንዲያው ባለህበትም አላህ ይጠብቅህ። አዎ ብቻ እንግዲህ ይሄ የፍቅር ነገር ብቻ በዚህ ሰሞን የሆሊውድ ፊልም አድርገህብናል። በቃ በጣም አማስረዘምከው፣ በቃ ረዘመ። አዎ የምታሳጥርበትን ቀን እንደው ቅርብ ይሁን። አዎ ይሄ የእናት ምርቃት ነው። ዞላ እንዲያው ዞላን የምታውቁት ለዞላ አድርሱልኝ። ይሄ መልእክት ለዞላ አድርሱልኝ። ልጅ ቶፊቅን ሳይቀማው አይቀርም። በብልህ አንደበቱ የጉራጌ ልጅ ለማግኘት ምን መስፈርት ያስፈልጋል ብለው ጠይቋል። አሁን እንዲያው በጭንቅራቴ ሳስበው ሳሰላስለው ፍቅርም ብቻ አይደለም፣ አነጋገርም ወሳኝነት አለው። አዎ ልጅ ተውፊቅ በንግግር በልጦታል። እንዲያው ባለህበትን ሰላምህን ያለህ ያብዛልኝ። እንዲያው ነጽዬንም በእጅህ ያስገባልኝ። እንዲሁም ኤፍሬምም የምትወዱት ልጆችን እንዲያው ኤፍሬም ለአንዳችሁንም እንዲያው ይሁንላችሁ። እንዲያው ያው ሴቶቹን ፍቅር ፍቅር ብሏችኋል። ብቻ እኔ ኤፍሬም ክሎሬክስ ወይም ፍላሽን የምትጠጣለት የማዳም ቅመም ከሌለች እንዲያው ኤፍሬምም አይፈልግም። አዎ እንደ ዞላ ሽጉጥ መጠጣት ሳይሆን ፍላሽና ክሎሬክስን አዘጋጅታችሁ ኤፍሬምን ለማግኘት ሞክሩ። እንዲያው በዚህኛው በቃ በዚህ አቆማለሁ። እንግዲህ እኔ በለጡ እባላለሁ። አዎ ስሜ በለጡ፣ እማማ በለጡ ነኝ እኔ። አዎ ሁላችሁንም እንግዲህ ተባረኩልኝ። እንዲያው ባላችሁበት ሰላማችሁን አላህ ያብዛልኝ። እንዲያው ይሄን ቪዲዮዬ እንዲያው ከወደዳችሁት እንዲያው share እንዲያውም like ም እንዲያው comment ም ጻፉልኝ። የተሳሳትኩትም ነገር ካለ እንዲያው በ comment ኡ ጣፍ እያደረጋችሁ አሳውቁኝ። ሰላማችሁ አላህ ያብዛልኝ። እንዲያው አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑልኝ። ሰላም ሁኑ።